እናንተ ስመጣ ማለት ነው። ከሜክሲኮ ስለሆነ ያመጣሃቸው ወይ ሜክሲኮ ጋር የማግኘት እድል አላቸው። አምባሳደር ጋር ስታደርጋቸው ላለመውረድ ግን እንዳልከው ሞቅ ብሏቸዋል። ያ ነገር አመልጧቸው ቢስቡት ምናምን ሌላ አደጋ ያመጣልና በተለይ መሳሪያ የሚይዙ ሰዎች፣ ባለፈውም ሳምንት ከነይር ነጋው እያወራን ነበረ። መሳሪያ የሚይዙ ሰዎች በጣም ጥንቃቄ ማድረግ አለባቸው። ስለዚህ ለሁሉም አስተማሪውን ታክሲዎችም ግን ከተጀመረ በኋላ እንዲዞርህ አምባሳደር ከመጣ ውረድ ማለት ያው ወይ ደግሞ በመግባባት ቢሆን ነው። እሳቸውም ሽጉጡን ሳያወጡ እዚህ አምጥተኸኛል ልትሄድ የሚል እንደዛ ነው እኔ ሀሳብ ያለኝ። አንተ ተመዞብህ አያውቅም?
እኔ እንኳን
እስኪ ክልል ላይ አንተ በጥርስ ትሸፍናለህ አይደል?
እኔ አሳስቄ ምናምን ነው የማልፈው፣ አሳስቄ ነው የማልፈው ብዙ ጊዜ።
ምን አለ ገጠመኝ እስኪ?
እኔ እንኳን ገጠመኝ ቲክቶክ ላይ ነው አጋጣሚ ሆነው live እየነዳው ወደዚህ ወደ ሀረር መስመር እየሄድኩ ነው እና ወለንጭቴ አካባቢ ልጁ ጓደኛዬ ነው ሹፌሩ፣ ፌሳር ነው፣ መንገድ ዘግቶ ነው የወደቀው።
አሀ ወድቋል።
በትኩሱ ነው እኔ የደረስኩት። ወለንጭቴና መታራ መሀል ላይ ነው እና አጋጣሚ ሆኖ ነው እኔ live ላይ እየነዳው፣ የዛኔ live አይከለክልም። ቪዲዮን አቆምኩትና ካሜራ ላይ ያደረኩት፣ ተዘጋግቷል መንገድ ማለት ነው። ከኋላ ነበርኩ፣ አራተኛ መኪና ላይ እኔ ነበርኩና ለምን አልቀርጸውም? ከኋላ ያሉ መኪኖች በኋላ መጥተው እንዳይለጠፍበት curve ስለሆነ ሌላ አደጋ ይፈጥራል።
I think አይቼዋለሁ መሰለኝ።
አለ ቲክቶክ ላይ አሁንም አለ እና ቀረጽኩና ወዲያውኑ እዛው ጋር ቆሜ ልክ ኔትወርክ ያለበት ቦታ ላይ ነች ዳገት ላይ ስወጣ ዳር ይዤ ፖስተትኳት። እዛ አጋጣሚ መኪና የለም ሹፌሩ መኪና ወድቆ መሀል መንገድ ዘግቷል እና ዳር ወጥተህ ነው የምትሄደው።
ሹፌሩ የለም፣ ተነስቶ ሄዷል ወደ ሕክምና። መኪናው ብቻ ወደቀ።
ህዝብ አንዳሪ ስላለው እንዳይጥላችሁ ምናምን ጥንቃቄ አይነት ነገር ነው። Curve ላይ ስለሆነ
በጣም በጣም እንደው ምን አድንቄ ነበረ። ጥሩ መልእክት ነበረ።
አዎ፣ እና curve ላይ ስለሆነ ምናልባት ሌላ መኪና መጥቶ የጫት መኪኖች ምናምን ፍጥነታቸው የታወቀ ነው።
ይወድቃል፣
እዚህ ሀረርጌ መስመር ላይ በጣም ይሮጣሉ እና ጧት ጧት ዶልፊኖች አሉ እነዚህ የጫት መኪኖች እና አደጋ እንዳይፈጥሩ ለጥንቃቄ ነው ያችን የፖሰትኳትና አጋጣሚ scroll ሲያደርጉ ይመስለኛል ባለመኪናው አይቶት ቀድሞ ደወለ ሹፌሩ ጋር።
ደወለልህ?
አዎ ደወለ። ሹፌሩ ጋር ይደውልለታል፣ ሹፌሩ ማለት ነው መኪናው የወደቀበት ሹፌር። እንዴ መኪና ወደቀ እንዴ ይለዋል። በምን አየው ሲለው አይ ቲክቶክ ላይ ለቀውት አይቼ ነው። በስንት ጊዜው ተገናኘንና እህል በረንዳ አካባቢ ነው ያው ይሄን ሊያየው ይችላል ይሄን ፕሮግራም እና ወይ ደጉ አለኝ። ምን ነው እለዋለሁ። አንተ እኮ እኔ እንኳን ወድቆ ጣቢያ ሄጄ ለማመልከት ገና ጣቢያ ሳልደርስ ባለመኪናው መውደቁን ደውሎ ነገረኝ። እንዴት አትነግረኝም ብሎ፣ ኧረ እኔ ለጥንቃቄ ነው የፖሰትኩት ሆን ብዬ አንተ ነው እንዲህ ምናምን አልኩት። እኔ እንዲያውም አላወቅኩም የማን ይሁን።
አዎ እዚህ ላይ ግን ከአንተ አሁን የምንማረው እኔ ታሪክ አምጣ ያልኩት ለዚህ ነው። ሁለት መንገዶች አሉት ቲክቶክ። አሁን ያንተ የሌሎችን ህይወት እያዳንክ ነው።
ትክክል።
ግን አንዳንድ ጊዜ የሰዎችን ህልፈት አይተህ ከሆነ የታዋቂ ሰዎችን ህልፈት ጭምር ቤተሰብ ሳይሰማ፣ ውጭ ያሉ ልጆቻቸው ሳይሰሙ በተለይ ህልፈት ላይ የሚለጥፉ ሰዎች አሉ።
ትክክል።
ገብቶሃል። ሁለተኛ ሌላው እኔ ማህበራዊ ሚዲያ ላይ ለሚጠቀሙ ሰዎች እዚህ ላላችሁትም ጭምር አሁንም ባለፈው 2 ነው 3 ሳምንት በፊት መቄዶንያ የተቃጠለ ነበርና ልጆች ቪዲዮ ያነሳሉ። እዛ አካባቢ ያለ ሰው ጥንቃቄ እርዳታ እንዲያደርግ እየጠሩ ነው። ግን ብዙ comment ላይ ስታይ ገብተህ አታጠፋም ይላል። እንዴ በሞባይሉ ነው እንደሚያጠፋው ያ ሰውዬ። ለማጥፋት እኮ ባለፈው ሳምንታትም አይተናል። መርካቶ ሲቃጠል ከእሳት አደጋ ውጭ እንደውም ውሃ ራሱ አትርጩ እየተባለ ነው። የራሱ የማጥፋት ውለት አለው እና ይሄ ሞባይላችንን ስንይዝ የሰውን ህልፈት ምናምን ለምሳሌ አሰቃቂ ነገር ራሱም ቲክቶክም ይዘፋል ባይለጥፍ። ግን አንተ አሁን ትልቅ ስራ ነው የሰራኸው። ከኋላ ለሚመጡ መኪኖች እርዳታ ለሚሰጡ፣ ለሚያነሳ ኃይል፣ ያንን መንገዱን ለሚያጸዳ ያህል ጥሩ መረጃ ነው የሰጠው። እንደውም ራስህን risk ውስጥ ከተህ ነው የሚቀጥለው። አሁን እንግዲህ ልጁን ቢያገኝ ሊጣላህ ይችላል ምናምን ብዙ ነገር አለ እና መልካም ነገር ነው ያረከው። ልመለስ ወደ አንተ። አንተ ደግሞ ይሄ በተለይ ስለ አሁን ይድነቅ እናውራ እስኪ ትንሽ። አንተ ነህ ማን ነው credit የሰጠው መጀመሪያ ያስጀመረው ማን ነው?
ያስጀመረው አንድ ጓደኛችን አለ፣ ናትናኤል ይባላል።
ይድነቅ profile በሙሉ እንዲጥለቀለቅ በቲክቶክ ላይ።
አጋጣሚ ነውና ያንን ቪዲዮ ይድነቅ የመጀመሪያ ጊዜ እዛ ቃሊቲ አካባቢ የሆነ ቪዲዮ ቀርጾ የለቀቀው ነበር እና በዛ ነው ሹፌሮች አዎ ክብር ለሹፌሮች ማለት ያው ተንቀሳቃሽ ወደቦቻችን ያው የእውነትም ኢትዮጵያ ውስጥ ያሉ አሽከርካሪዎች በአጠቃላይ ጀግኖች ናቸው።
ክብር ለሹፌሮች።
ከትንሽ እስከ ትልቅ ተሽከርካሪ የሚነዱ
ከጥቂቶቹ በስተቀር።
ያው
እግራቸውን ሰቅለው ከሚነዱት በስተቀር
አንዳንድ ያልተገቡ ስነ ምግባሮች የሚያሳዩ እነዛንም እንገጽጻለን። እኔ ፖስቼዋለሁ የሆነ ጊዜ፣ እንዲሁም እኮ አንተም ተቀብለህ share አድርገዋል መሰለኝ። እና ይሄ በእግሩ የሚያሽከረክር አሽከርካሪ የስነ ምግባር
እዚሁ ኢትዮ አውቶሞቲቭ ላይ ሁሌ የተለቀቀ ነው።
እና አሉ የሉም ማለት አይቻልም። ጫትም እንደዚህ ምናልባት ለ view ይሆናል፣ ግን ለሚመጣው ትውልድ ጥሩ ነገር እያስተማርክ አትሄድም። ይህንን የምታደርግ ከሆነ አደጋም ያደርሳል።
አደጋም ያደርሳል። አሁን የዛኛው አይተሃል፣ እግሩን ጫት No የሆነ ነገር ቢገባበት ፍሬን ለመያዝ ራሱ ከመሪ ላይ አውርዶ እዛ እስከሚደርስ መኪናው ይገለበጣል።
የቅንጦት አነዳድ በአጠቃላይ። አደጋው ከባድ ነው።
ከባድ ነው የሚሆነው።
በዚህ አጋጣሚ ያው እንደዚህ የስነ ምግባር ጉድለት ያለባቸውን አሽከርካሪዎች እንደ ጓደኛም እንደ ወንድምም እኔ
ነው በማህበርም ትሄድባቸው የእናንተንም image የሚያጠፋ ስለሆነ ትራፊኮች ላይ እንደምንለው ነው። አሁን ትራፊክ ላይ እንግዲህ በብዛት ይላል አንዳንዱ ሰው ያስጨንቁናል ይላሉ።
አሉ መልካም ትራፊኮች።
አልፎ አልፎ ደግሞ አሁን platform ኡ መልካም ትራፊኮችንም እያሳየን ነውና ኢሜጁ ነው ተቋሙ ነው የሚጠፋው። ገብቶሃል አይደለም? እኔ አሁን በቅርቡ ምን ገጠመኝ፣ ካሳንቺስ ሊሊ ሆቴል አካባቢ በጣም ቸኩያለሁ። መኪና ላቆም ስል የሆቴሉ እንትን መጣና አንሳ ላይ፣ አይ ቆይ እኔ 10 ደቂቃ ነው ምናምን ስለው በጣም እንትን ሲለኝ፣ አይ ይሄ እኮ መኪና ለማቆም የሆቴሉ እዛ ጋ ነው ማቆሚያ ወይ ground ነው ምናምን ስለው፣ no የሆቴሉ ነው አንሳ ላይ። አይ እንደዚህ ከሆነ ማስረጃ አምጣ አላነሳም ብዬ እንደው ልሄድ የነበርኩትን ቆምኩኝ። ካሜራ on አረኩና ስጠብቀው ምን መጣ? የሆነ ሲቪል የለበሰ ጥቁር የለበሰ ልጅ ይዞ መጣ። ይዞ መጣና አንሳ ምናምን አለኝ። አይ ለምን አነሳለሁ አንተ ምንድን ነህ ለዚህ ለማስነሳት ስለው መታወቂያ አሳየኝ። ያውም ከፍተኛ እንደው ይቅር ተቋሙን ስም መጥራት የስርዓት አስከባሪ ልበለው ዝም ብዬ። በነገራችን ላይ የስርዓት አስከባሪ እንግዲህ ብዙ አይነት ስላሉ አወጣና አሳየኝ። አይ እንደዚህም ብትሆን እኔም ይመለከተኛል እዚህ እንትኑ ላይ ሴክተሩ ላይ ይሄ መንገድ መንግስት እዚህ ጋር ምልክት እስካልለጠፈ ድረስ ደግሞ ዋናው መንገድ ለልማት ካሳንቺስ የተሰራ ነበር ግማሽ ግማሽ እና ይሄ መውጫ ስለሆነ ይሄ የሆቴሉ አይደለም። አንተ ሎቴ አይ እዚህ አካባቢ ሆቴል ለስብሰባ የሚገባና ለ security ስንል ምናምን አለኝ። No እንደዚህ ከሆነ ኃላፊዎች ጋር አንተም ደውል እኔም ልደውል፣ ግን ትክክል አይደለም ይሄ መንገዱ እኔ ቦሎ እስከከፈልኩ ድረስ ማንኛውም ቦታ ታቆማለህ ብሎኛል። የጸጥታ ቦታዎች፣ የፖሊስ የደህንነት ቦታዎች ላይ ካልሆነ እና ምልክት ያለባቸው ከሆነ አይቻልም ስለው ስልክ መደዋወል ጀመረ። Okay አልኩኝ። መጡ። ዩኒፎርም የለበሱ አካላት መጡ። መጡና ለምንድን ነው አንሳ ሲል የማታነሳው ምናምን አሉኝ። አይ እዚህ ጋር ምልክት የለም፣ እሱ ህግ አስከባሪ አይደለም መታወቂያ አሳየው አሉኝ። አዎ መታወቂያ አሳይቶኛል፣ ግን ይሄንን እንዲከለክል የተሰጠው ነገር የለም። እዚህ ጋር የደህንነት ቢሮ ምናምን የለም፣ እንዴት ለምን ይቆማል ስላቸው ለሶስት እኔን ትንሽ አንዷ ወቃኛለች መሰለኝ በስርዓት አወሩኝ ረጅም ሰዓት። ከዛ ሲሉ ወጣሁ። ከዛ በኋላ ሌላም ሰው ሊያደርግ የሚገባው ምንድን ነው ያደረኩት? ለዛው ለተቋሙ ደውዬ አሳወቅኩ። እዚህ ቦታ እዚህ ቦታ ይሄ ነው የሚጎል። ምክንያቱም ፌዴራል ፖሊስም ከተማ ውስጥ ማለት ነው እንትን military ም ከሆነ የየራሳቸው ስልክ አላቸው። ስልክ ደውዬ ሰው እንዴት ደስ እንዳለው እኔ ምን አይነት እርምጃ እንደወሰዱ አልጠየቅኩም። ቆይ እሄድበታለሁ። እንዴት ደስ እንዳለው ልነግርህ አልችልም። ቦታውን ነገረኝ፣ ምልክቱን ነገርኩ፣ ሰዎቹን ላውቋቸዋል። ከዛ በኋላ ምን ያህል ገፉበት አላውቅም። እና ምንድን ነው ካሜራ on አድርጌያለሁ። አሁን ሌላ ቢሆን ኖሮ ካሜራውን እንዲያረጉኝ እንዲያረጉኝ ብሎ ሊ post ይችላል። ተቋሙ ግን ራሱን መከላከል ነው። አሁን የእናንተ ምንድን ነው? አንተ አንደኛ እዛ ጋር ሾፌሮችን ሳይመጡ ተከላክለሃል። መኪናው ወድቋል። ለባለቤቱም እኮ መረጃ ፈጣን መረጃ ሰጠኸው እና ይሄ መጥፎ አይደለም። ሁለተኛ ቪዲዮ ማንሳት፣ ፎቶግራፍ ማንሳት ለምን አታድንም ይለዋል። ለምሳሌ ከፎቅ ላይ እየወደቀች ያለች ልጅ ከስር ሰው ፍራሽ ይዞ ምናምን ሊያደርግ ያ ሁላ ሰው ግን አያደርግም። ቪዲዮ መቀረጹ ግን እዚህ ቪዲዮ የሚቀረጹ ነገሮች ለሌላም ሰው አስተማሪ ሆነው ይቀመጣሉ እና የማይነሱ ነገሮች አሉ። አንዳንዴ መርዳት እየቻልክ እዚህ ጋር መኪና እየተቃጠለ አንተ መርዳት እየቻልክ ግን ሰው ቆሞ አብዛኛው ሰው ሌላ የሚያድን ሰው ካለ አንተ ብታነሳ ምንም አይደለም ማለት ነው። እና ጥሩ ስራ ነው ስትሰራ የነበረው ግን ከአደጋ እየተከላከልክ። ወደ አንተ ልመለስ። ከገጠመኝ ጋር አያይዘህ ምከረንና ወይ ደግሞ ስለ ይድኔ ጀምረናል። ይድነቃቸውን credit ሰጥታችሁታል፣ ይገባዋል። አብሮም እያገዛችሁ እንደሆነ ባለፈው ሳምንት ፕሮግራሞቻችን ላይ አይተናል እና ይሄን credit ኡን ለመስጠትና ከእሱ ጋር ለመስራት ያነሳሳችሁ ነገር እና የተደረገውስ ነገር በቂ ነው ብለህ ታስባለህ ወይ?
እኔ ያው ራሴን ወክዬ የምለው ይድነቃቸውን በአዲስ አስተሳሰብ ነው የማየው እና ለመላው አሽከርካሪ መባል ይችላል አዲስ ሞተር ደግሞ ምንም ጊዜ መኪናም ተገዝቶ አንድ ባለ ንብረት አዲስ ሞተር ባለበት ነው በደንብ ሊጠቀምበት የሚችለው ወይም ሊሰራበት የሚችለው አዲሱን ሞተር ነው።
ከዛ በኋላ ያ ሞተር እድሜው ካገለገለ በኋላ መሰረታዊ የሚፈልጋቸው፣ ወቅቱ የሚፈልጋቸውን ነገሮች ቴክኒክ እያሟላ ነው ከዛ በኋላ ያ ባለ ንብረት መገልገል የሚችለው። ይድነቅም እንደዛው ነው። ለእኛ አዲስ ሞተር ነው፣ አዲስ ሞተር ነው። አዲስ ሀሳብ አፍልቆ መጥቷል። ለእኛ ሞዴል ሆኗል። ከሞዴልነቱ አልፎ ደግሞ በአዲስ ሞተርነቱ ደግሞ ኑ ተገልገሉብኝ ብሎ ጥሪ አቅርቧል። ይህን ጥሪ ያቀረበበትን ሀሳብ፣ እሱ ይዞት የመጣበትን እንትን ምኞት ለማሳካት እኛ ከስሩ ሆነን እሱ በሚያመጣልን ሀሳቦች አንዳንድ ጊዜ እንዲህ አይነት ሞዴል የሆኑ ሰዎች ሳንጠቀምባቸው ያልፉብናል። ብዙውን ጊዜ የኢትዮጵያ ሕዝብ ትልቁ ተግባሩ ምንድን ነው? አንድን ይበልጣል ወይም በጣም መልካም ነው፣ ጥሩ አስተዳድሮናል ወይ ጥሩ ነገር ላይ አቆይቶናል የሚለውን ሰው በሰዓቱ አያመሰግነውም። ካለፈ በኋላ ነው። እሱ በኖር ኖሮ፣ እሱ ባየን ኖሮ፣ እሱ እንትን ቢለን፣ እንዲህ አይነት አመለካከት ያለን በህብረተሰቡ ዘንድ እንዲህ አይነት አለ። አሁን ግን እኛ አሽከርካሪዎች ይሄ አዲስ ሞተር፣ ይሄ አዲስ ጉልበት፣ ይሄ ወጣት የሆነ ልጅ እጅግ በሚገርም ሁኔታ አለማድነቅ አይቻልም። Figure ነው፣ ምንም ማድረግ አይቻልም። ማድነቅ ግዴታችን ነው። ምክንያቱም አለማድነቅ ንፉግነት ነው የሚሆነው። እጅግ በሚደንቅ ሁኔታ፣ እጅግ ባልታሰበ መንገድ፣ ማንም ባልተነቃነቀበት መንገድ የገለጸበት ራሱ pronunciation በጣም ከባድ ነው። ተንቀሳቃሽ ወደቦች ብሎ ነው የገለጸው። ያንም ማለት ደግሞ ለተረጎመው ነው። ምን ያክል ልጁ ተጉዞልናል፣ ምን ያክል አስቦናል፣ እንዴት አድርጎ ወደፊት አምጥቶናል። ያው ሊገለገልበት ያሰበ ሰው ነው መጠቀም ይችላል። ስለዚህ ይሄ ልጅ በሩን ክፍት አድርጓል። አዲስ ሞተር ነው። በዚህ አዲስ ሞተር ሳናዝለው በአግባቡ፣ አዲስ ሞተር ነው ተብሎ አንድ መኪና ከሚጭለው ወይም መኪናው ከተፈቀደለት በላይ ብንጭን እኮ አይወጣም፣ የሚፈለገውን መንገድ አይሄድም። ስለዚህ ይድነቅም ገደብ አለው። ያንን ገደብ ሁሉም ሰው ሊያስበው ይገባል። ገደብም ልክ አለው። አላግባብ በሆኑ አሰልቺ በሆኑ ጥያቄዎች፣ አሰልቺ በሆኑ ሀሳቦች እየመጡ ልጁንም ማዛል ራሱ እሱ ባሰበበት ዩኒፎርም ላይጓዝ ስለሚችል ይሄ ዋነኛው የአሽከርካሪው ጥንቃቄን ይጠይቃል። ነገር ግን ከሱ በጀርባ እሱ አሁን የመጣበትን ስራውን ትቶ ለኛ እኛን ወደፊት ለማምጣት የተጋበትን እንትን ምስጋናን ብቻ አይደለም፣ ከጎኑ ሆኖ ተሰልፎ እሱ በደከመበት ጉልበት ልክ፣ እሱ ባመጣን ደረጃ ልክ እኛም ደግሞ ለሱ ከፊት ቀደም ሆነን እሱን ጀርባውን ብቻም ሳይሆን ከፊቱ ሆነን ተገኝተን ደግሞ እሱም ደግሞ እኛን ዳግም ደግሞ እኛም ለምስጋናውን ፎቶ challenge አድርገን መለጠፋችን ብቻም ሳይሆን እሱም ደግሞ ይህንን group ነው ወይ፣ ይህንን ኃይል ነው ወይ ያንቀሳቀስኩት፣ ክብር ይገባኛል ብሎ ራሱም እኛን የሚያመሰግንበት ጊዜ ሩቅ እንዳይሆን የአሽከርካሪው ብርታትና ጥንካሬ ይጠበቃል የሚል ሀሳብ ነው ያለኝ።
ጥሩ። እዚሁ ላይ በተያያዥ እንግዲህ ማንሳት ያለብን እናንተ እንግዲህ ያው በጣም ጫናው በተናግረም ልንጨርስ የማንችለው መታገቱ፣ ግድያው፣ ተፈጥሯዊ ደግሞ ይሄ በተለይ ከሙቀት ጋር በተያያዘ መንገዶች ካለመሰራታቸው፣ የጅቡቲ መንገድ እንደምታውቀው ነው። የክልል መንገዶች እንደምታውቋቸው ናቸው። በጣም የፈራረሱ አሉ። ከክረምት ጋር ይዞ የመገልበጥ፣ የሰዎች ሕይወት መጥፋት አለ። ምናልባት የማህበራዊ ሚዲያ platform ኡም ለዛ ጠቅሟል፣ ሀሳብ ለመቀያየር። ቅድም ደግነት እንዳደረገው ቶሎ ቶሎ ሀሳብ የመቀያየር፣ group ሰርተው በ group የመስራት ነገር አለ። ይሄንን አሁን እናንተ ወደ አንድ ለማምጣት ነው ጥሩ እንቅስቃሴ እያደረጋችሁ ነው። ግን እዚህ ላይ ደግሞ የማይፈልጉ አካላት አሉ። ራሱ ዝም ብለው በተለያዩ ቦታዎች ላይ ሆነው ይሄ ማህበር መደራጀት የማይፈልጉ፣ ከውጭ አይደለም ከራሱ ከአሽከርካሪው፣ እና እነዚህን challenge በማድረግ ሳይሆን መልካም ነገር በማሳየት፣ ጥሩ ነገሮችን በመስራት፣ ለምሳሌ መንገዶች እንዲሰሩ መነጋገር ትችላላችሁ ከክልሎች ጋር። በጣም remote area የተባሉ ቦታዎችን፣ ለአሽከርካሪ የማይመቹ ቦታዎች እንዲሰሩ ከክልሎች ጋር መነጋገር፣ ከሁሉም አካል ጋር መነጋገር ትችላለህ። ለምሳሌ ተዛዝለህ እኮ ተረዳርተህ የምትወጣውን ነገር በአስገዳጅነት ባይሆን ለሾፌሮች ክብር እንዲሰጥ ይሄ ጥሩ ነው ጅማሮ የያዛችሁት። ግን ይሄንን የጀመራችሁት ነገር መንገድ ላይ ወድቆ እንዳይሰናከል ምን ያህል ጥንቃቄ እያደረጋችሁ ነው? ምንስ መደረግ፣ ሌላውም አሽከርካሪ መልእክት እናስተላልፍን ብላችሁ ስለነበረ ምን ማድረግ አለበት ትላለህ?
አሽከርካሪ እኛ በአጠቃላይ አሁን አሽከርካሪዎች፣ መላው አሽከርካሪዎችን የጠራንበት ዋናው ዓላማው በስነ ምግባር ችግር ያለባቸው አሽከርካሪዎች እንዳሉ በመላው ሀገሪቷ ላይ ይታወቃል። ሙያውን ዝቅ ያደረጉት አሽከርካሪዎች እንዳሉ ይታወቃል። እኛ በሪፎርም ደረጃ አሁን ያሰብነው ማህበሩን በአራት እግሩ ካቆምነው ወዲያ ስልጠናዎች ይኖሩናል ብለን አስበናል። አሽከርካሪዎች ላይ ስነ ምግባር ጉዳይ፣ ምክንያቱም ስነ ምግባር ሲባል በእያንዳንዱ ቤተሰብ ውስጥ ተወክሎ የመጣ ነገር ነው። ተወክሎ የመጣ ባህሪ ነው። አብሮ የሚያድግ ነገር ነው ስነ ምግባር ማለት። በአብዛኛውን ስነ ምግባር ላይ ችግር ያለባቸው አሽከርካሪዎች የምንላቸው፣ ለሙያው ቅርብ አይደሉም የምንላቸው ቀጥታ መንጃ ፈቃዱን የወሰዱ አሉ። ሌሎች አይነቶች አሁን እንደ ረዳትነት ከታች የሆኑ አመጣጦችን ያልመጡ ቀጥታ ሹፍርና ላይ መጥተው ከዛ በኋላ ስራው ላይ ከተቀመጡ በኋላ የህብረተሰቡን ባህሪ መቋቋም ያቃታቸው በጭነቱም በህዝቡም መኪና በትናንሹም ማሽከርከር የሚመስላቸው የነበረው ይሄ ችግር ይፈጠር የነበረው በምንድን ነው? ሙሉን ነባሩ አሽከርካሪ ይህን ሁሉ ፈተና በረሃ ላይ የገጠመውን ችግር ሁሉ ተቋቁሞ አልፎ ገብቶ ጠዋት ተጣጥቦ ሲወጣ እላዩ ላይ ለጥፎት ስለማይወጣ መንገድ ላይ የገጠመውን ችግር ከድሎት አኳያ ያዩትና የጓጉ የነበሩ አሽከርካሪዎች አሉ። እነኚህ አሽከርካሪዎች አሁን ምን ሆነዋል? ወደ ስራው ዓለም ከገቡ ወዲያ፣ እዚህ ስራ ላይ ከተሳተፉ ወዲያ የገጠማቸው ከህዝቡ ያገኙት መልስ እነሱ በጠበቁት ረድፍ አይደለም። ያንን ይቀኑበት የነበረ ጎረቤታቸውን ወይም የአካባቢያቸውን እኩያቸውን ወጣት ለባብሶ ሲያዩት ችግሩን መደበቁን፣ በጀርባው ላይ ይጓዝ ይሽከረከር የነበረውን አደጋ ፊት ለፊት አውጥቶ ያስረዳበት መንገድ አልነበረም። አሁን ግን ይሄ ሁሉ ችግር ያጎበጠው አሽከርካሪ ስብስብ ስለሆነ ነው ነገ እኛን ለማሰልጠኑም አንዳንድ ኮርሶችን ለመስጠትም አይከብድም። ብዙ አሽከርካሪዎችን እንቀርፍበታለን። ከነበረበት ችግር ወደዚህ እናመጣዋለን። መረዳዳቱን እናስተምረዋለን። አሁን የተጀመሩት በቻሌንጁ የተጀመሩት መረዳዳት የብዙን ሾፌሮች አሁን መነቃቃት ፈጥሮ አንዳንድ ራሱ ቤት ውስጥ የቀሩ ሾፌሮች ጥቆማዎች እየደረሱ ነው። እነኝም ሾፌሮች በቀጣይነት ምን አገባን ብለን የምንተውበት ምንም አይነት ሂደት የለም። ምክንያቱም አንድን ዓላማ ስንነሳ ሁለተኛውን ዓላማ ሊያስቀጥልልን የሚችለው መጀመሪያ ባሰብነው ረድፍ ቃልን የማናጥፍ ከሆነ ነው። ቃላችንን ለማጠፍ ግን ወይም group ለማግኘት ይሄ እንደ ቲክቶክ አይነት follower መሰብሰቢያ አይነት system ሰውን ከሰበሰብነው በኋላ ከዛ ወደዚያ ሂድ የሚባል ነገር የለም። ዋናው ምንድን ነው? ይህም ማህበር ከመሰረተን በኋላ ይህን ስነ ምግባር የተሞላበትን እስከ ጥግ ድረስ እናሰለጥናለን፣ እናዋቅራለን የምንለውን ኃይል እስከ ጥግ ድረስ የምናስኬድበት ዋናው ዓላማ መጀመሪያ ሕግና ደንብ እጃችን ላይ ሲገባ ነው። ደንብና ስርዓቱን አስታከን ያንን አሽከርካሪ በደንብና ስርዓቱ ሪፎርሙን አስታከን ነው እያንዳንዱን ፎርም ሞልተን የማህበሩ አባል አድርገን ማደራጀት የምንችለው። አሁን ከመሬት ተነስቶ የቴሌግራም ቻናላችን ላይ መንጃ ፍቃድ ስለለቀቀልን፣ እያነሳ መንጃ ፍቃድ ስላሰጠልን ገና እሱ አሰራሩ ላይ ራሱ አልገባንም። ምክንያቱም ረጅም ነው አሰራራችን። ከተለያዩ ማህበራቶች ኮርስም ወስደናል፣ ልምድም እየተካፈልን ነው። አሁንም ደግሞ እንካፈላለን። ለነባር ማህበራቶችም ደብዳቤን መላካችን አይቀርም። የምንካፈላቸው የተለያዩ ልምዶች ይኖራሉ። ለምን ይሄ ማህበር ተሰብሮ እንዳይቀር ሆይ ሆይ ተብሎ እንደ መጀመሪያው የነበረውን እንትን ውጥረት የነበረውን በኋላ ላይ ረግቦ እታች እንዳንገባ በዚሁ ባለንበት ሞተር እንድንቀጥል ወንድማችን ይርነቅም እስከ መጨረሻው የሚታገል መሆኑን ቃል ስለገባልን ሌሎች አካላቶችም መሀል ላይ እየገቡ ብዙ አስተዋጽኦ እያደረጉልን ያሉ ሰዎች አሉ። ወደፊት በምናገኛቸው እድሎች ምስጋናዎችም ይኖሩናል። አሁንም ከማመስገን አናልፍም። እነዚህ ወንድሞቻችን እየሰሩልን እያደረጉልን ያሉትን ነገር ደግሞ ሲያዩ እነኚህ አንፈልግም ብለው ተደብቀው ነገር ግን ስሜታቸው ሁለት ቦታ የሆነ አካላቶች ምንም ጥርጥር የለውም ወደ አንድ ይሰባሰባሉ የምንልበት ጊዜ ሩቅ እንደማይሆን እርግጠኛ ነኝ።
ጥሩ ደግነት፣ ወደ አንተ ልምጣ። ጆከር፣ እስኪ ትንሽ እናዋዛውና ያው ዝም ብለህ በዛው መልእክትም እያስተላለፍን አሁን አሽከርካሪዎች በተለይ ኢትዮ አውቶሞቲቭ ላይ በደንብ እንትን ስለሚሉ ምንድን ነው አሁን የማህበሩን ጉዳይ ባለፈውም እንደዚህ እንደዚህ ስላወራንበት በተለይ ከገጠመኝ ጋር ተነሳና አሁን ቅድም ያኛውን live ስታደርግ ነው፣ ከሌላ ደግሞ በአሽከርካሪነትህ ከአሰሪ ጋር ሊሆን ይችላል፣ ከሰራተኛ ጋር ሊሆን ይችላል። አንድ ገጠመኝ ንገረንና ሌላ ጥያቄ ይኖረኛል እኔ ወደ ማጠቃለያም ስለምንሄድ።
ያው ገጠመኝ ብዙ ገጠመኞች አሉ እና ወደዚህ አሁን ሰው ወደ መርዳትና ወደ ማህበር ወደ መሆን የመጣ ነው። አንድ አሽከርካሪ አጋጣሚ ሆኖ መንገድ ላይ እኔ እየነዳው መንገድ መኪናው ሎቤር ነው። ሰውየው ትልቅ ሰው ናቸው። በጣም በእድሜ ትንሽ ከፍ ያሉ ሰው ናቸው። መንገድ ትንሽ ጫፍ ወጥቶ ነው እኔ ክላክስ አደርጋለሁ።
ይህቺ ምንድን ነች? እንዳንተ ቦርጫም ናቸው።
አይደለም።
እንዲህ ስላልክ አይቺ እንዲህ አልክ ሆዳቸውን እሺ።
እና ክላክስ አደርጋለሁ። ክላክስ አደርጋለሁ። መንገድ አይለቅልኝም እንዴ ምናምን ብዬ አጋጣሚ ያው ከበረሃ በጣም ከጅቡቲ ደክሞት ነው የመጣው። እኔ ሀገር ውስጥ ስለምሰራ ቀዝቀዝ ካለ አየር ነው የመጣሁት እና አጋጣሚ ሆኖ ያው የአዋሽ መታራ መንገድ የማያውቀው የለም። አድካሚ ነው መንገዱ።
ከነ ሙቀቱ።
በረሃውን በጣም በጣም ሙቀትም ስለነበረ እሳቸው ለካ ደክሟቸው ነው አሟቸው ነው ገጠመኝ ጋቢና ውስጥ እንደዛው መሪው ላይ ነው ተደፍቶ።
አቁመው ነው?
መኪናው ቆሟል። እጅ ፍሬን ስበው ቆመዋል። በቃ።
ከዛ እንቅልፍ ወስዷቸው።
አዎ፣ ቦታውም አስቸጋሪ ቦታ ነው። ህመም ላይ ነው ያለው።
Curve ነው?
አይደለም፣ በቃ ያው እንዲህ ዳገት ነገር ነች። ትንሽ የመኪናው እንትኑ ኮንቴነር ነው የጫኑት፣ እንዲህ ወጣ ብሏል።
ወጣ ማለት ከኋላ ተሳቢው ነው፣ ተሳቢ ያለው?
አዎ፣ ጋቢናው ወደ ፓርክ የሚያደርጉበት ገባ ብሏል።
ገባ ብሏል። ተሳቢው ግን አልለቀቀም አስፋልቱ።
Lowbed ኡ ረጅም ስለነበረ ቆሟል።
Lowbed ነው?
ረዳቱ እንዴ ሹፌሩ እኮ ክላክስ ባረግ የሚሰማኝ ሰው አጣሁ። መንገድ አይለቅም እንዴ? ከዛ መኪና መጣብኝ።
ምን አይነት ነበር አንተ ያዝከው?
እኔ ያው ሲኖትራክ ነው የማሽከረክረው፣ የጭነት ካሶኒ። እና አጋጣሚ እንደምንም ብዬ አንድ መኪና ካሳለፍኩ በኋላ አለፍኳቸው። ረዳቱ አንገቱን አውጥቶ ሲያይ እንዲህ ብሎ ሲያይ ተደፍተዋል። ሹፌሩ የለም እንዴ እሱ እንዲሁም በቃ ምንድነው መንገድ አትለቅም እንዴ ለማለት ነበር። አጋጣሚ ምን ሆኖ ነው ምናምን ብለን ዳር ያዝን። የኔ ረዳት ወረደ ቅድሚያ፣ ያው እግር ስለሚሞቅ ታኮ እስከሚያደርግልኝ ሄዶ አይቶ መጣና ቆይ ታኮ ላድርግልህ ሽማግሌው እኮ እንዲህ ድፍት ብለዋል መሪ ላይ አለኝ። ደነገጥኩ። በዚህ አጋጣሚ ያው ይህንንም ፕሮግራም ሊከታተሉ ይችላሉ። ያው ወረድን ሁለታችንም ታኮ አረግን። ስናያቸው ለካ ያው ትንሽ የልብም case ስለነበረባቸውና ደክሟቸው እንትን ብለዋል። የሚረዳቸው አጥተዋል። ያለ ረዳት ነው አብዛኛውን ጊዜ ጅቡቲ የሚመላለሱት፣ እነዚያን ኮንቴነር የሚጭኑት፣ ነዳጅ የሚያመላልሱ ተሽከርካሪዎች።
ከባድ ነው ብቻህን መሄድ ደግሞ።
እና በጣም እንትን ብሏቸው ወሰድኳቸውና መኪናው እዚህ ይቁም። አጋጣሚ ሆነው ደግሞ ያው ፖሊስ አካላት ነበሩ መንገድ ላይ ጥበቃ የሚያደርጉ፣ እነሱ ከሩቅ ቦታ ነው ካምባቸው፣ አይተው መጡ። እዛ አካባቢው ላይ እገታም ምንም ዘረፋ ምናምን የሚካሄድበት አካባቢ ስለነበረ አጋጣሚ ቶሎ መጡ። መጡና ምንድን ነው ምናምን ለምን ቆማችሁ ምናምን አሉ እና የእሳቸውን አሟቸዋል። እንደምንም ደግፈን ተባበሩን ፖሊሶቹ፣ አመጣናቸው። ከዛ ያው ጤና ጣቢያ ደረስናቸው።
አዎ፣ ወሳ ደረስካቸው አንተ?
አዎ አደረስናቸው። በዛው ስልካቸውን ቤተሰብ ጋር ደውዬ፣ በዚህ አጋጣሚ ያው የሚያዩ ቤተሰቦችም ሊኖር ይችላል። ስም መጥቀስ አያስፈልግም። መስመር ላይም ስለምንገናኝ እንደዚህ እንደዚህ የሆኑ አጋጣሚዎች አሉና ትልልቅ ሰዎች አገሪቷን
መኪናው ችግር የለውም ግን ማለት ነው።
መኪናው ችግር የለውም። እና የህመም ችግርም ሲኖር አጋጣሚያዊ የልብ case
ተቆላልፈህ ትሄዳለህ። ምን ያህል ኪሎ ሜትር ርቀህ ሄድክ? ከዛ?
በቃ ያው ትንሽ ነው ለከተማ ለመግባት አንድ 20 ኪሎ ሜትር ሲቀራቸው ነው እንደዛ እንትን።
ከዛ አድርሳቸው ተመለስክ፣ ወደ መኪና መለስካቸው ወይስ?
አድርሻቸው አንድ ሰው እዛ ጋር መኪና የሚያጥቡ ልጆች ነበሩ፣ አጋጣሚ የማውቃቸው ልጆች። ከዛ እንደዚህ እንደዚህ ነው ቤተሰብ ጋር ስልክ ደውዬ አንድ ልጅ አስቀመጥኩና እኔ የጫንኩት ጭነት አስቸኳይ መድረስ ስለነበረ ወደ አዲስ አበባ ነው ወደ መሀል ሀገር ስለጫንኩ አስተላልፌላቸው ሄድኩና ውስጤን ከነከነኝ።
መድረስ አለበት።
ማለት በቃ አዎ እንደዚህ።
በዚህ አጋጣሚ እንዲህ አይነት ገጠመች ብዙ ይገጥማሉ እና
እርስ በርስ ባንተላለፍ፣ አሁን መንገድ ላይ አንድ አሽከርካሪ ከበረሃ ደክሞት መጥቶ የልብ case ሊኖርበት ይችላል። አሁን ጅቡቲ ውስጥ እንደምታዩት በሙቀት ብዙ አሽከርካሪዎች ህይወታቸው አልፏል። ጋቢና ውስጥ ከ3 ቀን በኋላም የተገኘ አለ።
ምንድን ነው እሱ ደግሞ ከሙቀት?
በቃ ያው ከሙቀት ጋር በተያያዘ የልብ case ምናምን ያለባቸው። አንድ አሽከርካሪ መንገድ ላይ ቆሞ ለምን ቆመ? ምክንያቱን ቆመ ብለህ ብታየው ችግር የለም፣ ረድተኸው ታልፋለህ። ምናልባት 10 ቁጥር መፍቻ አጥቶ የሚያደር አለ እዛች ቦታ ላይ፣ ቦታው danger የሆነ ቦታ ስለሆነ ምናልባት ያው አሁን ባለው በእንትን ሁኔታ እዛ ቦታ ላይ ያችን ቦታ
ለምን ያጣል 10 ቁጥር መፍቻ?
በቃ ያው አጋጣሚ ሳይዝ።
አይ አጋጣሚ አይደለም። አሁን እዚህ ላይ በደንብ አሁን ስልጠና ሲጀመር ወደፊት ማህበራችሁ ላይ አንድ አሽከርካሪ ህይወቱን እኮ ሁላ ሊያጣ ይችላል እዛ በረሃ ላይ ማለት ነው። የተሟላ ትጥቅ ነገር ነው ይዞ የሚሄድ። እንደውም ከተሟላው በላይ አይታቸው ከሆነ አንዳንዶቹ ገራዥ ነው የሚመስለው። ከኋላ በ box በ box በ box አድርገው ነው የሚሄደው። 9 ዓመት ላይ ጠቅም ይችላል፣ ግን 9ኛ ዓመት በማግስቱ ላይ ግን ከሞት ሊያተርፍ ይችላል እና ሌላም ሰው ታድንበታለህ እንደዚህ። ስለዚህ አሽከርካሪዎች በተቻለ መጠን በተለይ የ10 ቁጥር ወሳኝ ነች።
አይ እኔ ገጠመኝ እንትን እኔም አጋጥሞኛልና የክሪክ ዘይት አጥቼ አላቆም አሽከርካሪውን፣ እሱም ከረጅም ርቀት ነው የመጣውና ክሪክ አላነሳ ብሎኝ እታገላለሁ እኔ እንዲህ ሳነሳው ይወርድብኛል እና አጋጣሚ ቆመልኝና ምን አጣ ምን ልርዳችሁ ጓደኛዬ ምናምን ሲል አይ የክሪክ ዘይት ነበረ አለኛ ቆይ ዳር ሊያዝ ምናምን አለ።
ሳትይዝ
ዳር አዎ በቃ አሽከርካሪ ከአሽከርካሪ ጋር እንግባባለን።
ይሄ በጣም የተለመደ ነው። ጥሩ። አሁን ያው ክልል ላይ ይታወቃል፣ የተለመደ ነው። አሁን ትንሽ ቀዝቅዟ የሚባል ነገር አለ። አንተ ደግሞ ክልሉንም ከተማውንም ታውቃለህ እና አሁን ደግነት የነገረን ነገር ላይ ከተማ ላይ ግን በጣም ያንሳል፣ መናቆር ነው። Even ማታ የሚገርምህ እኔ አንድ ቀን ኡራኤል ጋር ማለት ነው ወደ ቤቴ እየገባው የሆነ ስብሰባ ነበረ፣ ሂልተን እና የዚህ የሚዲያ ምናምን ነገር ነው። አመሸን እና ስንሄድ 3:30 ላይ ነው ምናምን ኡራኤል ጋር ባትሪ እምቢ ብሏቸው አቆሙ። አጋጣሚ ደግሞ እኔ ባትሪ ቀይሬያለሁ አዲስ፣ ግን ባለፈው አሮጌ ሆኖ ግን jumper ይዤ ነበረ። በ jumper አስነሳሁለት። ልጆች ሰዎች ይጭኛሉ አብረውኝ የሚሄዱ ማለት ነው። ልክ የእሱን አስነሳሁለትና አንደኛው ልጅ ሊወርድ ሲል ሞተር አጠፋንና ከእሱ ጋር ተሸኛኝተናል። ስለ የኔ አልነሳም አለኝ። የኔ ባትሪ ማለት ነው። አየህ ትንሽ ችግር ነበረው የዛ ሰውዬ። ያው አንዳንድ ጊዜ አልፎ አልፎ ነው ብዙ እንትን ባትሪ ደካማ ከሆነ እና ሌላ case ካለው እንትን ያደርግሃል። የእኛ ደግሞ እንደዚህ አሁን የመጡ ሃይድሮሊክ መኪናዎች እነ ኮሮላ ምናምን ምናምን እንደዚህ የምታውቃቸው ሞተር ሁላ ነው የማይነሳልህ፣ በጣም ያስቸግርሃል። እንዲህ በግፊ አታስነሳውም። አሁን የድሮቹ manual ኦቹ እነ ላዳ ብታይ በግፊ መንጭቀህ ታስነሳዋለህ። እና ከአንድ ሰዓት በኋላ ከቆምን በኋላ እኔ ወደ ሰባት መኪና አልፎኛል። ከዛ እያበሽቁኝ ነበር፣ ያው አንተ እዛ ለሰው ብለህ ቆምክ ምናምን። እና እንዲህ ቢሆንም ራሱ ሰውን ከመርዳት ወደኋላ ማለት የለብህም። እና ግን ከተማ ላይ አሁን የመጣሁልህ ምንድነው ይሄ ቆመህ የመርዳት፣ በእርግጥ ብዙ cheating ኦች አሉ፣ ሌብነት አሉ። አሁን በተለይ ከተማችን ላይ በጣም ሌሎች ከተሞች ላይም cheating አለ። ቢሆንም ግን እንደዚህ እንደ ክልሉ የመረዳዳት ነገሩ በጣም ያንሳልና እዚህ ላይ የምትለን ካለ ብዬ ነው።
አዎ፣ አዲስ አበባ
በዛውም የቀረ ነገር ካለ ካልክ ማጠቃለያ እንትን አድርግና።
አዲስ አበባ ላይ ይሄ ችግር የመጣው ከቅርብ ጊዜ ወደዚህ ነው። ከቅርብ ጊዜ ወደዚህ ነው የምለው ምንድን ነው፣ እኛ ያኔ ታክሲ በምናሽከረክርበት ሰዓት በላዳውም በሚኒባሱም በነበረ ሰዓት አንደኛ የነዳጁም ርካሽ ስለነበረ አንድ ታክሲ ትልቅ ቀዳ የሚባለው 22 ብር 5 ሊትር ነበር። የሚሰራውን ገንዘብ ለማወቅ 5 ሊትር በ22 ብር ትገዛና ያች በዛች 22 ብር ምን ያህል እንደሰራ ካላረጋገጠ ስለማይቀዳ አጉል ቦታ ካለቀበት ወደ ፈለገው መኪና ይደውላል። ያ መኪና ደግሞ ነዳጅ ይዞ ይሄዳል። እንዳሁን መጨካከኑም አልነበረም። አሁን ግን አዲስ አበባ ላይ ይሄን ችግር የፈጠረው እንዲህ መረዳዳቱን ያሳጣው ከቅርብ ጊዜ ወዲህ የመጡት ወንጀሎች ናቸው፣ የወንጀል መበራከቶች። ምክንያቱም ወንጀሎቹ አያመልጡም ከፖሊስ፣ በቁጥጥር ስር ዋሉ የሚባልም ዜና ይታያል፣ በማህበራዊ ሚዲያም ይለቀቃሉ። ግን የፍትህ ስርዓቱ አስተማማኝ በሆነ መንገድ እየቀጣቸው ስላልሆነ የእነሱን ፈለግ እየተከተለ ወንጀለኛው እየፈለቀና አሁን የመረዳዳቱን ባህል ወደ ጎን እያደረገው የመጣው የፍትህ ስርዓት መጓደሉ ነው። ምክንያቱም በዚህ በትራንስፖርት ስራ ላይ ከቅርብ ጊዜ ወዲህ እየተያዙ ያሉት አሁን ሿሿ የሚባለው ስራ ራሱ ከቀን ወደ ቀን እየተባባሰ ነው የመጣው። አልፎ ተርፎ ፕላስቲክ ታርጋ እንኳን እየተሰራ ላዩ ላይ ሌላ ተደራቢ ፕላስቲክ ታርጋ እየተሰራ፣ እነዚህ ሁሉ ወንጀለኞች ከፖሊስ አላመለጡም። ፖሊስ በቁጥጥር ስር ያውላቸዋል። ግን በአጭር ጊዜ ውስጥ ዋስትና እየተፈቀደላቸው ያውም እጅ ከፍንጅ ተይዘው በዋስትና እየወጡ የባሰ ወንጀሉን እያጠናከሩት ስለመጡ ማንም ያንን አምኖ የመቆም መርዳት ይፈልጋል። አጉል የሆነ ቦታ ላይ መሆኑን ያውቃል እኮ፣ መርዳት ይፈልጋል። የኢትዮጵያ ሕዝብ ላለመርዳት እጁን የሚሰበስብ ሕዝብ አይደለም። ባየው ነገር ላይ ቶሎ ብሎ የሚደናገጥ ሕዝብ ነው። ነገር ግን ሁለት ነገር ይሆንበታል። አንደኛ አጉል ቦታ ይሆናል፣ ፈሪ ይሆናል። ሁለተኛ ነገር በየማህበራዊ ሚዲያው በየዜናው የሚሰማው በአሁኑ ሰዓት እየሞቱ ያሉ ወጣት ሾፌሮች ባልታሰቡ በጣም በማይጠበቁ ወንጀሎች ስለሆነ ያ ያ ነገር ነው ነገሮችን እያሰፋ ሄደው። እዚህ ላይ በአሽከርካሪም ጉዳይ ላይ መረዳዳቱም ሆነ ምንም አሽከርካሪ ነው ተብሎ ነው እንግዲህ ይህን ወንጀል እየሰራም ያለው። ስለዚህ ይሄም አሽከርካሪ ወደደም ጠላም አንዱ አሽከርካሪ ያንን ሁሉ አሽከርካሪ ስም ማስጠፋቱ አይቀርም ህብረተሰቡ ላይ ግንዛቤ ካልተሰራ። ያም ግንዛቤ እስኪሰራ ድረስ ደግሞ ህጉ የህግ አካሉ በተለይ የፍትህ ስርዓቱ እነሱ ላይ የሚወስደው እርምጃ ተፈጻሚነቱ ጠንከር ያለ ቢሆን የመረዳዳት ባህሉ፣ ሁለተኛ ወንጀሉ የመፍለቅ ነገሩ እየቀነሰ ይሄዳል የሚል ሀሳብ ነው ያለኝ።
ጥሩ። እሺ ደግነት፣ እንግዲህ ደግነት ያው እንዳልኩ አንተ በተለይ ከባድ መኪና ላይ ነው ከረዳትነት ጀምሮ ሰርቻለሁ ብለሃል። አንዱ ደግሞ ማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ ሆነሃል። ብዙ ሰዎችንም ታገናኛለህ፣ ታሰባስባለህ እና እንደው እንደ አጠቃላይ ስለ ማህበራችሁም በተለይ የአሽከርካሪዎችም ችግር ስር ነቀል ለውጥ እንዲመጣ የከተማውም የገጠሩ አሽከርካሪዎችም ጋር ያሉ ችግሮች እንዲፈቱ ምን መደረግ አለበት ትላለህ? ሌላ ገጠመኝ ካለህም አንድ ጨምርልን።
ያው ገጠመኝ እንኳን ያው ብዙም አይደለም። በማህበሩ ላይ ግን ባለው እንትን እኛ ከሁሉም ከአራቱም አቅጣጫ ነው ማንኛውንም አሽከርካሪ የክፍለ ሀገሩንም ከተማውንም ጭምር ነው ጥሪ ያቀረብነው። ይህንን ጥሪ ስናቀርብ ደግሞ በመላ ኢትዮጵያ ውስጥ ያሉ የብሔር ብሔረሰብ ስብስብ ነው። እንደ ሀገርም ሀገርን ለመጥቀም ብዙ ችግሮች ቢኖሩብንም ያንን ችግር ደግሞ በአንድ በተናጠል ከመጠየቅ ይልቅ እንዲህ በማህበር ስትሆን ያው መንግስትም አጽንኦት አይቶ ይከታተላል የሚል ሀሳቡም ስለነበረን፣ በግል አንድ ተበዳይ መጥቶ የሆነ ቦታ ቢቆም ቢናገር ያው ከወሬ የዘለለ ምንም ነገር የለውም። በማህበር ስንሆን ግን ሰውም ለመርዳት ግዴታም እንዳለብን እናውቃለን። የሀገራችንን የማገልገል ግዴታም አለብን። ለትውልድም አሻራ ጥለን ማለፍ ስላለብን ለቀጣዩ ትውልድ ትልቅ አሻራ ነው። ማንኛውም ኢትዮጵያዊ ከየትኛውም አቅጣጫ የሚመጣ አሽከርካሪ እዚህ ማህበር ላይ መጥቶ እንዲሳተፍ፣ የራሱን የሆነ አሻራ እንዲጥል፣ ለነገም ለመጪው ትውልድ ትልቅ የሆነ ቅርስ የሆነ ነገር አስቀምጦ እንዲያልፍ ነው ጥሪ ያቀረብነው። በዚህ አጋጣሚ በመላ ኢትዮጵያ ውስጥ ያሉ አሽከርካሪዎቻችን ያው ያልተዘመረላቸው ጀግኖች ናቸው። በዚህ አጋጣሚ ኢትዮ አውቶሞቲቭን ከልብ ለማመስገን እወዳለሁ። ማንም እንትን ሳይለን እዚህ ጠርቶ አወያይቶን አሽከርካሪዎችንም ያው የግንዛቤ እጥረት ያለባቸውንም ትምህርት እንድንሰጣቸው፣ በእርግጥ ያው ከዚህ በኋላ እኛ ስራ የሚጠበቅብንም ይሄ ነው። ጠርተን ህብረተሰብ ማገልገል እንዴት እንደሆነ፣ እንዴት ማገልገል እንዳለብን፣ የስነ ምግባር ችግርም ካለ በእኛ በኩል ያለውን አሽከርካሪዎች ተሰብስበን ችግሮች እንዲቀረፉ፣ እኔ እንደዚህ አይነት በደል ደርሶብኛል ብለህ ከመጮህ በፊት እኔ ጋር ያለው ችግር ምንድን ነው? ህብረተሰቡ እንዴት ነው ማገልገል ያለብኝ? ለእግረኛ እንዴት ነው ቅድሚያ መስጠት ያለብኝ? ዝም ብለህ እግረኛ ሲያልፍ እያየህ አትሄድም እንዴ ከምትል አንተ ራስህ ቆመህ ነው ቅድሚያ መስጠት ያለብህ። እና በዚህ አጋጣሚ አንዴ እግረኛ ላሻገር ቆሜ ነው፣ ህብረተሰቡ ምን ያህል እንትን እንዳለ focus እንዳደረገ አሽከርካሪው ላይ። እኔ የምነዳው ሲኖ ነው፣ እዚህ ጋርመንት አካባቢ ነው።
ከክፍለ ሀገር ጭነህ መጥተህ ነው?
ከክፍለ ሀገር ጭኜ መጥቼ ጋርመንት አካባቢ ያው የእግረኛ ፍሰት ይበዛል እዛ አካባቢ።
ይበዛል።
እና ልክ ልሻገር ስል ትልቅ ሰው ናቸው፣ ማዘር እለፉ እንደ ቀልድም ነገር አድርገው ነው እነሱ የተናገሩኝ። ከዛ አንድ ጎረምሳ መጣና እንዴ እለፉ ያልካቸው እኮ ማዘርን ነው፣ ካላጠፋ አያምኑም ትልልቅ ሰዎች ታውቃለህ አይደል? ያኔ ሲኖ ነው ያዝኩት እኔ።
ካላጠፋ አላምንም ብለሃል።
ካላጠፋ አላምንም ብለዋል። የሆነ እኔም አይቻለሁ የሆነ ቲክቶክ
አይ ባለፈው እኛ የበዓል ፕሮግራማችን እስቲ አርቲስት ጋብዘናትና
አይቻለሁ እና ልጁ በጣም ገረመኝ። በቃ ማለት ፍሬ እንደያዝሽው መኪና እኮ ካልጠፋ አይሻገሩም አለኝ እና ያቺ ነገር በቃ ውስጤ እና
ይሄም የመጣው እንደው እዚህ ጋር እንትን ልበልህና መኪናውንም ጥፋት የለበትም። አሁን በሲኖ ሳይሆን ያው ረጅም ጊዜ ቢኖረው ኖሮ እናወራ ነበር። ተደጋጋሚ እኛ እዚህ መድረክ ላይ ስላልነው ኢትዮ አውቶሞቲቭ ላይ ይሄ በአንድ ጊዜ አራተኛ አምስተኛ የተሰጣቸው ወጣት 18፣ 19፣ 20 የሚሆኑ፣ ሌሎቹ አያጠፉም እያልኩ አይደለም። መኪናው ደግሞ አይተው ከሆነ ሲኖ በጣም ዘመናዊ መኪና ነው። ሁሉ ነገር የቀለለ ነው፣ ለመሮጥም ምቹ ነው እና ከመኪናውም ችግር አይመስለኝም። እኔ በደንብ ቢጠና ከአሽከርካሪው ትዕግስት ማጣት፣ ሁለተኛ ደግሞ በሌላ መኪና ለምደህ ከመጣህ ፍሬኑም መተማመን ቶሎ ይይዝልኛል ብለህ መሄድ ከ speed ም የመጣ ነው እና ትንሽ እንትኑ ላይ ማጥልቶበታል። ለማንኛውም አንተም ደርሰዋል ማለት ነው።
እና ያው በዚህ አጋጣሚ አሽከርካሪዎች ሊገነዘቡ የሚገባው አንድ ነገር አለ። ትዕግስት ማጣት፣ አሁን አንተ ባልከው ላይ ትዕግስት ማጣት የለብንም። ከተማ ውስጥ ስንገባ በተለይ ያው ድካሙ ይታወቃል። አብዛኛውን ከረጅም ርቀት ተጉዘህ መጥተህ ከተማ ስትገባ ደግሞ የሚገጥም crowded አለ። እኛ በሰዓት ነው የምንንቀሳቀሰው እና ቀኑን ሙሉ ከተማ ውስጥ የቤት መኪና ይዞ እንትን የሚል አለ። ያው ለስራ ነው ሁሉም የሚወጣው። ነገር ግን ያንን አይገነዘቡም። ያቺን ሰዓት ተጋፍቶ እስር ይገባል፣ ልትገጭ ትችላለህ። የጥንቃቄ ጉድለትም አለ። አሁን እዚህ ጋር እኔ አንዱን ለመውቀስ ወይ ደግሞ አንዱን ከፍ ለማድረግ ሳይሆን የእኛም የጥንቃቄ ጉድለት አለ።
የእግረኛ
የእግረኛውም ደግሞ እንደዛው በአንድ ችግሩ ሁሉም ጋር ነው እና መኪኖቹ ምንም ችግር የለባቸውም ለማለት አይደለም።
ችግሩ ሁሉም ጋር ነው።
ችግር ያለበትን መኪና service ማድረግ ባለበት ሰዓት service አድርገን፣ ይህም ፕሮግራም ደግሞ ጥንቃቄ ነው የሚያስተምረው። እኛም ደግሞ ልክ እንደዛው መጠንቀቅ መቻል አለብን። ይህ መኪና ሰው ሰራሽ ነው። ለምሳሌ አሁን እዚህ ቅርብ ጊዜ የደረሰ አደጋ አለ። ቁልቁለት ላይ እዚህ እንትን ስንመጣ ከጎሮ ወደዚህ ሰሞኑን ያየነው social
አይ እሱ ቆጥር ስለማጨርሰው።
እና ጥንቃቄ በጣም ያስፈልጋል። ለእግረኛውም እንደ እግረኛ ሆነ
እግረኛውም አሽከርካሪውም ሁሉም ስርዓት የሚያስከብሩ ሰዎችም አንዳንዴ ድንገት ትራፊኮች አይተው አንተ እየሮጥክ እዛ ስትደርስ ቁም የሚሉ አሉ።
ጥንቃቄ ማድረግ መቻል
አንድ ሰው ለማሻገር የዛን ጊዜ አልፈህ የምትገጭበትም ጊዜ አለ። ሁሉም ጥንቃቄ ማድረግ አለበት ነው። እናመሰግናለን። ጊዜ አጋጣሚ ለሌሎች አካላትም አሁን ማህበራችሁን ለሚደግፉም ለምናምን መልእክት ስም ጠርተህ አንድ ደቂቃ ልስጥ ማስተላለፊያ።
ያው ለመላ ኢትዮጵያ አሽከርካሪዎች ማህበር መሳተፍ ለሚፈልጉ ማንኛውም ኢትዮጵያ ውስጥ ያሉ አሽከርካሪዎች መጥተው እንዲሳተፉና በህብረት አንድ ላይ አብረን እንድንሰራ ነው። በዚሁ አጋጣሚ ደግሞ ያው ግለሰቦችም ካሉ ባለሀብቶችም መጥተው ይህንን ማህበር ያው ማገዝ ያለባቸው በየትኛው መንገድ እንደሆነ
እንዲያግዙ።
እንዲያግዙ። ትልቅ ተቋም ነው።
በምንድን ነው የምትገኙት አሁን? ባለፈውም ተገልጾ ነበር።
አዎ፣ አሁን የምንገኘው ቴሌግራም group አለ። የመላው የኢትዮጵያ አሽከርካሪዎች ማህበር የሚል እዛ ላይ join አድርገው ወይ ደግሞ እኔ ላይ ባለው ሁለት የቲክቶክ account አለ፣ ኢትዮ ትራክ እና የሹፌሮች ድምጽ የሚል።
የሚቋቋም። የማታ ወርቅ፣ እስቲ ወደ አንተ ልምጣና የማጠቃለያውን ሰዓታችንን እንግዲህ ስለገፋ እንደ ማጠቃለያ ለአሽከርካሪውም ለእግረኛውም እንዲሁም ደግሞ ለማህበራችሁ አባላት አዲስ ለሚገቡትም አጠር ያለ ቀረ የምትለው ነገር ካለ።
እሺ፣ አመሰግናለሁ። በቅድሚያ ድምጻችን በዚህ መልኩ እንዲሰማ ጥሪ ላደረጋችሁልን ለኢትዮ አውቶሞቢል እንዲሁም ለመላው የሚዲያ ባለሙያዎች በሙሉ ላቅ ያለ ምስጋና ነው የማቀርበው። በመቀጠል ቀረ የምለው ነገር እንኳ ምንድነው፣ ያው ይህ መላው ኢትዮጵያ አሽከርካሪዎች ማህበር ጥሪ ያስተላልፏል። ይህ ጥሪ ላይ ሲያስተላልፍ ከታች ጀምሮ ያለ አሽከርካሪ ከሞተርም ይሁን ከባጃጅ እያንዳንዱ መንጃ ፍቃድ ያለውን ጥሪ ያስተላልፏል። ነገር ግን ጥሪ ስናስተላልፍ በዚህ መላ የኢትዮጵያ አሽከርካሪዎች ማህበር በሚለው ቴሌግራም መንጃ ፍቃድ ቢያስቀምጡልንም ማህበሩ ምስረታውን ካከናወነ በኋላ የሚገባውን የማህበር ፍቃድ ካገኘ በኋላ በአካል ተገኝቶ መሟላት ያለባቸው ነገሮች ወደፊት የምናሳውቅ ይሆናል። ምክንያቱም እንዲህ በመንጃ ፍቃዱ አየር ላይ ብቻ ፎቶ አንስቶ ስለለቀቀልን ሳይሆን ማንኛውም የማህበሩ አባል ነኝ ወይም በማህበሩ መግፋት እፈልጋለሁ የሚል እንትን የቢሮ አድራሻችንን በዚህ በቅርቡ ሰሞን ቢሮም የምንቀመጥበትም የቢሮም አድራሻ፣ አጠቃላይ የስልክ መስመሮቻችንን፣ ማህበሩ ያስፈልጋል የሚላቸውን መሟላት የሚገባቸውን ዶክሜንቶች ሁሉም የማህበሩ አባል መሆን እፈልጋለሁ የሚል አባላት ጥሪ ስለምናደርግ በሱም በቴሌግራሙ በቲክቶኩም ይጠብቁን ነው የምንለው። ሌላው ምንድነው፣ ህብረተሰቡ በተለይ አሁን ለአሽከርካሪ ያለውን አመለካከት ከቅርብ ጊዜ ወደዚህ ደግሞ አሁን መለስ ብሎ ተቀይሮ እየተመለከተ ነው፣ በጥሩ አመለካከት እየተመለከተ ነው። ነገር ግን በህዝብ ትራንስፖርት አካባቢ ላይ እየገጠሙ ያሉ ችግሮች የሉም አንልም። እነሱንም እኛ ማህበሩን መስርተን መሰረታዊ ነገር አንዳንድ አሽከርካሪዎችን ከስነ ምግባር እስክንመልስ ድረስ ጊዜ ይፈልጋል። ህብረተሰቡን በትዕግስት ይጠብቀን። ግን ህብረተሰቡም ደግሞ አላስፈላጊ የሆኑ ስድቦችን በተለይ የማይሆን ስድብ አውጥቶ ከዛ ሰው ጥሩ ነገር እጠብቃለሁ፣ እኔ ተሳድቤ ያኛው ያዳምጠኝ፣ ሁሉም አንድ አይነት ሰው ነው የሚለውን ሀሳብ ትቶ በመልካም አስተሳሰብ አጠፋሙም ያጥፋ ራሱንም ከስድብ ነፃ አድርጎ ትራንስፖርቱን ተጠቅሞ አመሰግናለሁ ብሎ ቢወርድ ሌላ ትርፍ ክፍያም የለውም። ብዙ ህግጋቶች እያሉ ነው። እዚያ በተለይ ኢትዮጵያ ውስጥ ብዙ ህጎች አሉ። በተለይ ትራንስፖርት ዘርፍ ላይ ዝርዝር ሳንቲም ይዞ ካልገባ ወይም 100 ብር ይዞ ገብቶ መልስ መጠየቅ አይችልም። ህጉ ላይ ተቀምጧል። አሽከርካሪዎች አይሰሩበትም። ያን ህግ ላይ አለ። አንድ ተሳፋሪ የሚሄድበትን ታሪፍ ይዞ ይግባ ነው የሚለው። ነገር ግን ያንን ሁሉ የማይተገብር አሽከርካሪ ባለበት፣ ምስኪን አሽከርካሪ ባለበት ላይ 100 ብር ይዞ ገብቶ ጠዋት ስትወጣ ዝርዝር ይዛ አትወጣም ወይ ብሎ አውርዶ ረዳት ሁሉ የሚደበድብ አሽከርካሪ አለ፣ ተሳፋሪ አለ። እነዚህ ተሳፋሪዎች ታቅበው ከእንዲህ አይነት ችግር በመረዳዳት ወይም ሲገባ ወንድሜ ዝርዝር አለ ወይ ወይ ልፈልግ ወይ፣ እኔ አሁን በፊት ትራንስፖርት በሰራሁበት አጋጣሚ ታሪፍ ቢጎሎ ይሻለኛል ረዳቱ ጭቅጭቅ ከሚያነሳ። ረዳት ገና ሲገባ ጠይቀዋለሁ። ታሪፍ ይጉደለው ዝለለው ነው የምለው። ጸብ እንዳይነሳ መኪናው ላይ በሰላም ምልልሱን አከናውነን ማታ ደግሞ በውሏችን ላይ ስንስቅ ማምሸት ደስ ይለኝ ነበር። እና አሁንም ያለው አሽከርካሪ የዚህ አይነት አሰራር system በትንሽ ታሪፍ ወይም ደግሞ ተሳፋሪ ጎደለው ብሎ ያንን ተሳፋሪ ስለደበደበው ስለጎደለ ለምን ገባ ተብሎ አይጠይቅም። የደበደበበት ራሱ የሚያስጠይቅ ነገር ስለሆነ ያንንም ተቆጥቦ ስነ ምግባር በተሞላበት መልኩ እኛንም ሊያስከብር የሚችል ማንኛውም አይነት አሽከርካሪ በራችን ክፍት ነው። ወደፊት ግን ቴሌግራም ላይ ከለጠፉልን መንጃ ፍቃድ ውጪ መሟላት ያለባቸው ፎርሞች ስላሉ ሕግና ደንቡንም ሁሉም የማህበሩ አባላትን ማወቅም ስላለበት የምናስተላልፈው ጥሪ ይኖረናል የሚል ነው። ሁላችሁንም በዚሁ ስም ይድነቅ ወንድማችንም በዚሁ አጋጣሚ ለዚህ ላበቃን ሞዴል ሆኖ እዚህ ደረጃ
ይድነቃቸው ቃሲም የሚኖር ህይወት ነው።
አዎ፣ የሚኖር ህይወት ነው። አዎ፣ ሞዴል ሆኖ እዚህ ደረጃ ላደረሰንም ትልቅ ምስጋና ነው የማቀርበው። በእኔም በጓደኞቼም ስም ማንም ባላሰበን ባላስታወሰን ሰዓት ድንገት ብቅ ብሎ እኛን የገለጸበት አገላለጽ ለተረጎመው ሰው፣ ላሰበው ሰው ምን ያክል መጓዝ እንደምንችል ሞተር የሆነን እንትን ነው። እሱም አዲስ ሞተር ነኝ ኑ ተገልገሉብኝ እያለ ነው። ጉልበቱን ሳናዝለው መልካም በሆነ መንገድ ከጎኑ ሆነን ያለውን ነገር እንደምናሟላ እርግጠኛ ነኝ። ከልብ ነው የማመሰግነው።
ጥሩ። ክቡራን ኢትዮ አውቶሞቲቭ ተከታታዮች፣ እንግዲህ ባለፉት ሳምንታት አሁን ደግሞ በተለይ እዚህ ከወጣትና ከፍተኛ ልምድ ካላቸው የማታ ወርቅና ከደግነት አሽከርካሪዎች ጋር ሰፋ ያለ ውይይት አቅርበንላችኋል። በተለይ ከአሽከርካሪ፣ ከተሽከርካሪ፣ ከእግረኞችም አንጻር ምን መደረግ አለበት፣ እንዲሁም ደግሞ በተለይ በአገር አቀፍ ትላልቅ አሽከርካሪዎች በተነሳ ድምጻችን ይሰማ አገልግሎት እንዳንሰጥ ብዙ እንቅፋቶች እየሆኑ ነው በሚል የተለያየ ቦታ በተለይ በማህበራዊ ሚዲያ በተለይ በቲክቶክ ላይ ባነሱት ከፍተኛ ጥያቄ መሰረት በተለይ ወጣት በዚህ በማህበራዊ ሚዲያ ከፍተኛ ተጽዕኖ ከፈጠሩት አንዱ ይድነቃቸው ቃሲም እንግዲህ የሚኖር ህይወት ነው በሚል እናውቀዋለን። የእነሱ ድምፅ ስለሆናቸው እነሱ ደግሞ react አድርገው መልስ ሰጥተው profile ኣቸውን አጥለቅልቀውት ነበር ባለፉት ወራትና በዚህም ምክንያት ሾፌሮች ወደ ማህበር ወደ አንድነት መጥተው ችግሮቻቸውን በጋራ ለመፍታት እንትን እያሉ ነው። እንግዲህ ወደፊትም ደግሞ እነሱን እና ሌሎችም ደግሞ በተለይ ከፍተኛ ልምድ ያላቸው ደግሞ በእድሜያቸው ገፋ ያሉ ልምድ ያላችሁ ወደ ኢትዮ አውቶሞቲቭ መጥተን ቃላችንን መስጠት መነጋገር እንፈልጋለን የምትሉ 09 በተለይ ማህበራትም ከዚህ ተቋቁማችሁ በተለያየ ማህበራችሁ እያገለገላችሁ ያላችሁ፣ አገልግሎታችሁ ውስን የሆነ ከፍተኛ experience ልምድ ያላችሁ ወጣቶችን ባለፉት እንግዲህ ያቀርበናል ሳምንታት ልምድ ያላችሁ በ66 21 64 64 text አድርጉልን። እንግዶቼ ስለመጣችሁ እጅግ በጣም አመሰግናለሁ። ክቡራን ተመልካቾቻችን የኢትዮ አውቶሞቲቭ ፕሮግራም ይቀጥላል። ከኛ ጋር ቆዩ። እናመሰግናለን።